ያፈቀርኩት ልጅ የ2 ዓመት ደሞዜን ወስዶ ጥሎኝ ጠፋ።
የኢትዮጵያ ወንዶች ግን መቼ ነው እንደ ሌላ ሀገር ዜጋ ኩላሊታችሁ ሸጣችሁ ለእኛ እንትን የምትሉት ማለት ነው? አሁን አንቺ የልጁ መጥፋት ነው ወላ ብሩ ነው ያሳዘነሽ?
ጥሎኝ ጠፋ።
ማደንዘዣ ወቅቶች ነበር እንደ የሁለት
የማዘር ልደት እንግዲህ 32 ዓመቷ ነው። ይህም ምክንያት ደግሞ የሆነው በቅርቡ
ነጫጮቹ ለስራ ነው እንጂ ለጸባይ መቹ ምርቃትን እንጂ እርግማን።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማዶት ጉራጌዋ የ YouTube channel ተከታታዮች እንደምን አደራችሁ፣ እንደምን ሰነበታችሁ፣ እንደምን ከረማችሁ እያለን የሰዓቱ አጫጭርና ረዣዥም የሆኑ ዜናዎች ይዘንላችሁ ቀርበናል። በጥሞና እንድትከታተሉን ስንል በትህትና እንጠይቃለን። በቅድሚያም አርዕስተ ዜናዎቹ፣ አንዲት የመዳም ቅመም የሆነች ሴት ልጅ ፍቅረኛዬ የ2 ዓመት ደሞዝ በላኝ በማለት በቲክቶክ እና በ YouTube መንደር ስትነፋረቅ ታየች። እንዴት በላት? ማናስ በላት? እንዴት ተቀበላት? እንዴት ሰጠችው? የሚለው ዝርዝሩን አስደምጣችኋለሁ። እንዲሁም ደግሞ በስተርጅናቸው ካላገባው ብለው አገቡ ብለን ስናጨበጭብላቸው ከዛ ደግሞ በ87 ዓመታቸው 32 ዓመቴ ነው በማለት ልደት ሲያከብሩ የተገኙት የሮዚ አያት እነሱም ዜና ውስጥ ይካተታሉ። አረ ምን ነው ነገሩ? አልገባንም እማማ፣ ምንድን ነው ነገሩ? ወደ ዝርዝሩ። አንዲት የመዳም ቅመም የሆነች ሰራተኛ ፍቅረኛዬን የ2 ዓመት ደሞዝ በላኝ፣ ከተፋቀርን 4 ዓመታችን ነው፣ ብሩ አላሳሰበኝም፣ ያሳሰበኝ ከሱ ጋር ያሳለፍኩት ጊዜ ነው በማለት ስትነፋረቅና ስታለቅስ በአደባባይ ታይታለች። ታዲያ የማዕዶት ጉራጌዋ ሚዲያ ደግሞ እንዴ እቺማ እህቴ ማግኘት አለብኝ በማለት አሰሰና ስልክ ቁጥሯን ተቀብሎ ሀሎ ብሎ ሲያናግራት፣ ምነው እናቴ እንዴት ሰጠሽው? እንዴት ተቀበለሽ? ማንስ መረጃ ነበረሽ ስትል ስትጠይቃት፣ አይ ያስገደደኝ ፍቅሩ ነው ውዴ ማሬ ፎንቃዬ ሲለኝ ቴሌቪዥን፣ ሶፋ፣ ቤት፣ ዱላፕ፣ አልጋ እያንዳንዱ ነገር ገዛሁለት። ከዛም አልፎ ተርፎ 2 ዓመት የሰራሁበት ብር በአጠቃላይ ሰጠሁት። እሱን ተቀብሎ ወደ ሀገር ቤት ልመጣ ነው ስለው አትምጪ ምንም አይነት ብር የለሽም ብሎ በ block አጠናገረኝ ስትል ለማዕዶት ጉራጌዋ መረጃውን አስተላልፋለች። እስኪ ተመልክተናት እንመለስ። ተከተሉን።
ሙሉ ያፈቀርኩት ልጅ የ2 ዓመት ደሞዜን ወስዶ ጥሎኝ ጠፋ። እኔ እገባለሁ ብዬ ነበር ወደ ኢትዮጵያ።
አይዞሽ።
ምን ብዬ ነው የምገባው?
እንግዲህ እንዳያችኋት ይመስላል ማለት ነው። ለመናገር ራሱ አልቻለችም። እንባ ተናንቋታል። እንባዋ እንደ ጎርፍ ይወርዳል። ብሩ ነው ያሳሰበሽ ወይስ የልጁ መጥፋት ነው? ብሩ ስትሰጪው ማን አስገድዶሽ ነበረ የሚልም ጥያቄ ከተመልካች ተነስቶላታል። እስኪ ተመልካቾች ደግሞ የተሰማቸውን ስሜት እንዴት አድርገው አንጸባረቁ የሚለው እሱን ተመልክተን እንመለሳለን።
የኢትዮጵያ ወንዶች ግን መቼ ነው እንደ ሌላ ሀገር ዜጋ ኩላሊታችሁ ሸጣችሁ ለእኛ እንትን የምትሉት ማለት ነው? አሁን አንቺ የልጁ መጥፋት ነው ወላ ብሩ ነው ያሳዘነሽ? ማደንዘዣ ወቅቶች ነበር እንደ የ2 ዓመት ሙሉ ደሞዝ ስትሰጪው ማለት ጥሎኝ ጠፋ ትላለች እንዴ? ይዞሽ እንዲጠፋ ነበረ ስትሰጪው ደግሞ እዚህ ላይ ሰውን አማክረሽ ነው የሰጠሽው። እኔ እኮ የምትገርሙኝ ጉዳችሁን እንኳን አትደብቁም እኮ፣ ወጥታችሁ ደግሞ ታለቅሳላችሁ። እግዚኦ እግዚኦ!
እንዴ? ምን ማደንዘዣ ወቅቶች ነው መጀመሪያ ላይ የ2 ዓመት ደሞዝ የሰጠሽው? እንዴት እንደምታመጪው አታውቂም። ደም ተፍተሽ ከቂጥሽ ነጭ ላብ ወርዶ ነው የምታመጪው። አሁን እዚህ ላይ ስደቡኝ ነው ሳቁብኝ ነው። አታፍሪም? እኔ አንቺን
እንግዲህ አንዲት ተመልካቻችን፣ ይቅርታ ለዜናው መቆራረጥና መንተባተብ ይቅርታ እንጠይቃለን። አንዲት አድማጭ ተመልካቻችን መጀመሪያ ደግሞ ብሯን፣ ደሞዟን፣ ላቧን፣ ወዟን ጠብ አድርጋ ስትሰጠው በማደንዘዣው ወግቷት ነበር ወይ? አሁን ከማደንዘዣው ስትነቃ ነው ወይ ብሬ ብላ የምታለቅሰው ወይስ እሱ አሳዝኗት ነው ብሩ አሳዝኗት ነው የሚል ጥያቄ ጠይቃለች። ነገር ግን እህታችን እኔ ብሩን አይደለም ያሳዘነኝ፣ ከሱ ጋር አብሬ ያሳለፍኩት ጊዜ ነው። 4 ዓመት ማለት ቀልድ አይደለም። በዛ ላይ የሴት ልጅ እድሜ ውድ ነው ስትል መልሳለች። ታዲያም ማዶት ጉራጌዋን በመገረምና በመደነቅ እኔ ግን ግርም የሚለኝ አለችና ተገርማ ተደንቃ ማለት ነው። እንዴት ነው ግን መዳም ቅመሞች እንደዛ ላባችሁ ጠብ እስኪል ሰርታችሁ ገንዘባችሁን ለወንድ አስረክባችሁ እስከ መቼ ድረስ ነው ሚዲያ ወጥታችሁ የምታለቅሱት? በማለት ማዕዶት ጉራጌዋ በመረረና በተኮሳተረ በዛ ጥቃቅን ቻይና አይኖቿ እስከሚቀላ ድረስ በመናደድ ስታናግራት ነበረ። ይህም የሆነበት ብዙ ጊዜ የመዳም ቅመሞች ተበላን ብለው በሚዲያ ይመጣሉ። ብዙዎቻችን እንሰማለን፣ እናዳምጣለን። ግን በዚህ ሰምተን በዚህ እናፈሳለን። አንዷ ስትበላ አንዷ አትማርም። ውዴ ፍቅሬ ማሬ ሲላት ጊዜዋን፣ ገንዘቧም፣ ብሯም ሁሉም ነገር አሳልፋ በመስጠት ከዛ በኋላ ወደ ቲክቶክ ወይም ወደ ዩቱብ መንደር በመምጣት ታለቃቅሳለች። ታዲያ ለዚች እህት አሁን ልዘንላት፣ ላልቅስላት፣ ልሳቅላት፣ ልዝናናባት ምን ላድርጋት? ምንም አላደርጋትም። ዩቱብ እሰራባታለሁ። ግን ሌሎቻችሁ ከዚች እህት ምን ተማራችሁ? ለነገሩ እኛ መማር ቢኖርብን እኮ ከዛ ቀደም ብዙ እህቶቻችን እንደዚህ ተበላን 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 ብለው ሚዲያ ላይ መጥተው አልቅሰው ብዙ ትላልቅ ሚዲያ ያላቸው ሰዎችም ተጠንቀቁ፣ ወንዶች እንደዚህ እያደረጉ ገንዘባችሁ እየበሉ ይገኛሉ። ስለዚህ እናንተ መቼ ነው የምትነቁት? ንቁ፣ የመዳም ቅመሞች ንቁ ንቁ ብለው የማንቂያ ደውል ሲሰሩልን ነበረ። ነገር ግን እኛ መንቃት አልቻልንም። መንቃት ብንችል ኖሮ እኔ ድንጋይ ሲመታኝ ካየች ከኋላ የምትመጣዋ ድንጋዩን አንስታ ካልተሻገረች መልሳ ይመታታል። ስለዚህ ከአንዱ ስህተት አንዱ የማይማርበት ምክንያት ሊገባኝ አይችልም። ለወንድ ልጅ ብራችሁ አትስጡ። በቃ ወንድ ልጅ ራሱን ሲችል ነው ደስ የሚለው። ሲጀመር እኛንን ወንዶቹን አኮላሽተን ቤት እንዲቀመጡ የምናደርገው፣ እሱም ደግሞ በሌላ ነገር እንዳትወስዱት፣ ገንዘብ በማስለመድ አይሰራም። ከሴት ልጅ ብር የለመደ ወንድ ልጅ ቢሞት አይሰራም። ሁሌ እሷ እጅ ነው የሚጠብቀው። ስለዚህ ወንዶችን አታበላሹብን ሴቶች። እኛ የምናገባቸው ወንዶች አተናል በእናንተ ምክንያት። ምክንያቱም ምን አለሽ ይለናል። ምክንያቱም እናንተ አስለምዳችሁታላ። ስንት ሀገር አረብ ሀገር ስንት ዓመት አረብ ሀገር ተቀመሽ ብሎ ይጠይቃል። ምክንያቱም አንቺ ያስለምደሽዋላ። ስለዚህ ፍትህ ለኛ እንደ እኛ አንፈልግም፣ ጥገኛ ወንድ ልጅን አንፈልግም። እንደዚህ ሚዲያ ላይ ወጥተን ከዳን፣ ከዳችኝ፣ እቃ ወሰደች፣ የቤት እቃ ወሰደች፣ እንደዚህ ያደረገች፣ ኋላ እየየው ለእኛ ነው የሚተርፈው። እና እባካችሁ እንማርበት፣ serious እንማርበት፣ ቀልድ አይደለም። ሌላው እንግዲህ የ85 ዓመት የሆኑት እናት 32 ዓመቴ ነው በማለት ፈጣሪ የሰጣቸውን እድሜ ግማሹ፣ ኧረ ምን ግማሹ፣ ግማሽ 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 ሩቡን በማስቀረት እንግዲህ ሚዲያ ላይ የወጡ እናት አሉ። እሳቸው ደግሞ የሮዚ እናት ናት። እኔ ገርሞኛል፣ ግን ትልቅ ሰው ኖት፣ ምንም ማለት አልችልም። ዘና ፈታ ሲሉ ያዝናኑኛል። ግን አንዳንዴ ፈጣሪ የሰጠንን እድሜ መንከባከብ አለብን። እንዴት ሆኖ ነው 85 ወደ 32 የሚወርደው? አረ ጉድ! እንመልከታቸው።
ሰላም እንዴት አላችሁ? ውድ የቲክቶክ ቤተሰቦቼ፣ ዛሬ እንግዲህ የማዘር ልደት በተመለከተ አሪፍ ፕሮግራም አዘጋጅተን የማዘር ልደት እያከበርን ነው። የማዘር ልደት እንግዲህ 32 ዓመቷ ነው። ይህም ምክንያት ደግሞ የሆነው በቅርቡ ጥርስ አስተክላለች፣ ሙሉ ጥርስ አስተክላለች እና ያንን ጥርስ ባስመለከተ 32 ጥርስ ስለተተከለላት 32 ዓመቷ ነው ተብሎ እንዲከበርላት በማሰብ ነው። ምክንያቱም እኛ ቤት ያው ልደት አክብረን ስለማናውቅ ጥርሷን በተመለከተ የተወሰነ ፕሮግራም እናዘጋጅ ብለን ነው ያከበርንላት።
ጉድ ጉድ ጉድ! በቅርቡ 32 ጥርስ ስላስተከለች እድሜዋም 32 ነው። እዚ ምን ትመስላለች እንዴ? ጉድ እኮ ነው። እንዴት ሆኖ ነው 85 ዓመት ወደ 32 ዓመት የሚሸጋገረው? ኧረ አበዛችሁት። በእርግጥ ማስታወቂያ እየሰራችሁ እንደሆነ ይታወቃል። እና ተመልካቾች ብዙ አትፎገሩ። እንደዚህ አይነት ቪዲዮዎች አሁን ለምሳሌ ስለ ጥርስ ሲያወሩ የነበሩት የጥርሱ እንትን ክሊኒኩን ወይም ደግሞ የጥርሱ ዶክተርን ወይም ምን ነበር የሚባለው ለማስተዋወቅ promotion። ለምሳሌ አሁን እኔን ማስታወቂያ እንድሰራላችሁ የምትፈልጉ ካላችሁ በስልክ ቁጥር እዚህ ላይ በምታገኙት ደውላችሁ ስሪልን ብትሉ እኔ ለመስራት ዝግጁ ነኝ ብለው ማስታወቂያ ሲሰሩ አይታችሁ አታውቁም? እንደዛ ነው፣ ይከፈላቸዋል፣ ማስታወቂያ ይሰራሉ። አሁንም decor ኡና ኬኩን እና ጣፋጭ ነገሮቹን እና ደግሞ አልባሳቱን የሰራላቸው ዲዛይነር ለማስተዋወቅ ሲሉ ነው ይሄንን ነገር የሰሩት እንጂ እውነት mother 32 ዓመት ሆኗቸው አይደለም ማለት ነው። ስለዚህ እናመሰግናለን። እኛም አንዳንድ ዝግጅቶች ሲኖሩን ወደዛ ጎራ እያለን እንግዲህ discount ካለው እንሳተፋለን ማለት ነው ውዶችዬ። ግን ሴቶችዬ ጥንቃቄ አድርጉ። እንደ ቀልድ አድርጌ እንደዚህ ከረባቴን ገጭግጬ ኮፍያዬን ገጭ አድርጌ የመጣሁት ትልቅ ትምህርት ትወስዱበታላችሁ ብዬ ስላሰብኩኝ ነው። እንደዚህ ብራቸው ለወንዶች እየሰጡ ከዛ ወደ ሚዲያ መጥተው የሚያለቃቅሱ እኛ አፋቺ ድርጅቶች ነን፣ አገናኝ ኤጀንሲዎች ነን። ስትለያዩ እዚህ፣ ስትፋቀሩ እዚህ፣ አሸሼ ገዳሜ ስትሉ እዚህ፣ ስትሳሳሙ ስትላላሱ እዚህ፣ ከዛ ለቅሷችሁ እዚህ። እንዴ አረ ፍትህ ለእኛ ላላገባ ነው ለ single ኦች ሹሃዳ። ለማንኛውም ማለት ነው ውዶችዬ አትገረሙም፣ ግን በጣም ነው የሚያሳዝነው። 2 ዓመት ሙሉ ያረግሽበት ብር ሰተሽ እዚህ መተሽ የምታለቅሽ አሁን ምን እንድናረግልሽ ነው? እኔ በበኩሌ ምንም እሳይ እንኳን በላሽ። ምክንያቱም ከትላንት እህቶቻችን ለምን አልተማርሽም የሚል መልእክት ነው ያለኝ። ለማንኛውም ስላዳመጣችሁኝ፣ ስለተከታተላችሁኝ፣ like ም ስላረጋችሁ፣ subscribe ም ስለምታረጉ፣ ወደፊትም 100,000 ስለምታስገቡኝ አመሰግናለሁ። አይ መላጣዬ እንዳይታይ ኮፍያዬን አላወርድም እና እወዳችኋለሁ። Bye bye።